የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። ከሶስት ባንኮች 41 ሚሊዮን ብር መዘረፉ ተሰማም። አቶ ልደቱ አያሌው የ10 ቀን ማስጠንቀቂያ እንደተሰጣቸው ተናገሩ። አከራካሪ የነበረው አዋጅ ማሻሻያ ሳይደረግበት ጸደቀም። ጎርፍ ሊያስከትል የሚችል ከባድ ዝናብ ይኖራል ተብሎ ማስጠንቀቂያ ተሰጠም። ጀነራሉ ተፈናቃዮች ወደ ቀያቸው እንዲመለሱ ጠየቁም። ሩሲያ 1000 የዩክሬን ወታደሮችን አስክሬን በ19 የሀገሯ ወታደሮች አስክሬን መለወጧን አስታወቀች። እንዲሁም በእስራኤልና በሶሪያ መካከል እየተካረረ ስላለው ውጥረትና የእርስ በርስ ዛቻ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። አቶ ልደቱ አያሌው የ10 ቀን ማስጠንቀቂያ እንደተሰጣቸው ተናገሩ። በ10 ቀን ውስጥ ቤትህን እንድትለቅ መባላቸውን አቶ ልደቱ አያሌው በደብዳቤ ገልጸዋል። ንብረቱን በ10 ቀናት ውስጥ ካላወጣችሁ እርምጃ እንወስዳለን ተብያለሁ። ስለ ጉዳዩ እስካሁን ሰዓት ድረስ ደብዳቤውን ጻፈ በተባለው አካል ስለ ደብዳቤው ትክክለኝነት ቀንና ፊርማ ስለሌለው የተገለጸ ይፋዊ መግለጫ የለም። በዚሁ ሳምንትም ላሊበላ የሚገኘው ሎጃቸው ብድሩን ባለመክፈሉ የማስጠንቀቂያ ደብዳቤ እንደደረሳቸው የሚታወስ ነው። አከራካሪ የነበረው አዋጅ ማሻሻያ ሳይደረግበት ጸደቀም። ሐምሌ 600 ብር የነበረው ግብር የማይከፈልበት ከደሞዝ የሚገኝ ገቢ እንዲሻሻል ጥያቄ እየቀረበበት እንደነበር ይታወሳል። ገንዘብ ሚኒስቴርም ስራ ላይ ከዋለ 9 ዓመታት በላይ ያስቆጠረው የገቢ ግብር አዋጅ እንዲሻሻል ረቂቁን አዘጋጅቶ ለሚኒስትሮች ምክር ቤት ያቀረበ ሲሆን፣ ምክር ቤቱም በረቂቁ ላይ ከተወያየበት በኋላ እንዲጸድቅ ለሕዝብ ተወካዮች ምክር ቤት ልኮታል። በረቂቅ አዋጁ ከተካተቱ አከራካሪ ጉዳዮች መካከል ከግብር ነፃ የሚደረገው ከደሞዝ የሚገኝ ገቢ 2000 ብር እንዲሆን የሚደነግገው አንቀጽ አንዱ ነው። ድንጋጌው በረቂቅ አዋጁ ላይ በተካሄደው ውይይት ወቅት የምክር ቤት አባላትን ጨምሮ ከበርካታ ሰዎች ተቃውሞ ቢገጥመውም ማሻሻያ ሳይደረግበት 2000 ብር ሆኖ ጸድቋል። በአዋጅ አንዳንድ ድንጋጌዎች እንዲሻሻሉ ሀሳብ ከሰጡ የምክር ቤት አባላት መካከል ዶክተር ደሳለኝ ጫኔ ይገኙበታል። ዶክተር ደሳለኝ አዋጁ የሰራተኞችን የኑሮ ጫና ያላገናዘበ ነው የሚል ሀሳብ ሰጥተዋል። በተጨማሪም ከድህነት ወለል በታች ካለ አንድ ሰራተኛ ግብር መሰብሰብ ሰብአዊነትና ርኅራሄ የጎደለው አዋጅ ነው ብለዋል። የገቢ ግብር ማሻሻያ አንዱ ዓላማ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎች ያለባቸውን የግብር ጫና መቀነስ እንደሆነ በረቂቁ ተገልጿል። ይሁን እንጂ በክልልና በታችኛው የመንግስት መዋቅር ባሉ አስተዳደሮች ከፍተኛ ገቢያቸው ከደሞዝ የሚያገኙት ግብር በመሆኑ መነሻው ከፍ ባለ ቁጥር ገቢያቸው እንደሚያሽቆለቁል የገንዘብ ሚኒስቴር ሚኒስትር ዴኤታ ኢዮብ ተካልኝ ገልጸዋል። በዚህም ምክንያት ለህብረተሰቡ የሚቀርበውን አገልግሎትም አደጋ ውስጥ ይከተዋል የሚል ምላሽ ሰጥተዋል። በመሆኑም በክልሎች የሚገኘውን ገቢ እንዳያሳጣ ተብሎ መዘጋጀቱን ተገልጿል። ይህንን በሚመለከት የፕላን በጀትና ፋይናንስ የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ምላሽ ሲሰጡ እንደገለጹት 2000 ብር የሚለው መንግስት ማግኘት የነበረበትን 38 ቢሊዮን ብር እንዳያጣው ተደርጎ ነው ብለዋል። ሌላው ጥያቄ የተነሳበት የአዋጁ ክፍል ዓመታዊ የገቢ ግብር አሰባሰብ በሩብ ዓመት እንዲሆን መቅረቡ መጨናነቅን ከመፍጠርም በላይ በዓመቱ መጨረሻ ሊከስር ይችላል የሚሉት የምክር ቤት አባሉ ዶክተር ደሳለኝ ጫኔ ይህ መስተካከል አለበት የሚል ጥያቄም አንስተዋል። ይህንን በሚመለከት ከገንዘብ ሚኒስቴርና ከቋሚ ኮሚቴው ሰብሳቢዎች ምላሽ ተሰጥቶበታል። በሩብ ዓመት መሆኑ ታክስ አስተዳደር ስርዓቱን የሚያስተካክልና የነጋዴውንም ጫና የሚያቀል መሆኑ ግምት ውስጥ ሊገባ ይገባል ሲሉም ተናግረዋል። ይህ አዋጅ በጀት ሲጸድቅ የጸደቀ ነው የተባለ ሲሆን የገቢ ማሰባሰቢያውን ማሳካት የሚያስፈልግ በመሆኑ ከሐምሌ ጀምሮ ወደ ስራ እንዲገባ ለማስቻል የታሰበ መሆኑ ግምት ውስጥ ሊገባ ይገባል ተብሏል። ይህ አዋጅ ከሰሞኑም ውይይቶች የተደረገበት ቢሆንም ጥያቄ ያስነሱት ከግብር ነፃ የሆነው ከመቀጠር የሚገኝ ገቢ የመሰሉ ጉዳዮች ላይ ምንም አይነት ማሻሻያ ሳይደረግባቸው አዋጁ በ6 ተቃውሞ በ12 ድምፅ ታቅቦ በአብላጫ ድምፅ ጸድቋል። ጎርፍ ሊያስከትል የሚችል ከባድ ዝናብ ይኖራል ተብሎ ማስጠንቀቂያ ተሰጠ። በአዲስ አበባና በሌሎችም አካባቢዎች በቀጣዮቹ 10 ቀናት የሚኖረው ከበድ ያለ ዝናብ ጎርፍ ሊያስከትል ይችላል ተብሏል። ይህንን ያለው የኢትዮጵያ ሜትሮሎጂ ኢንስቲትዩት እየጣለ ያለው ዝናብ ከበድ ብሎ እንደሚቀጥል የቅድመ ትንበያ መረጃዎች እንዳሳዩና ጥንቃቄ እንዲደረግ አሳስቧል። በኢንስቲትዩቱ የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር የሆኑት ዶክተር አሳምነው ተሾመ እንደተናገሩት የክረምቱን መግባት ተከትሎ ባለፉት 10 ቀናት አዲስ አበባን ጨምሮ 70 በሚደርሱ ከተሞች ከ30 እስከ 114 ሚሊ ሊትር የደረሰ ከባድ መጠን ያለው ዝናብ ተመዝግቧል። በመጪዎቹ ቀናትም የዝናቡ መጠን ጠንከር እንደሚል የትንበያ መረጃዎች ያመለክታሉ ያሉት ዋና ዳይሬክተሩ፣ በአካባቢዎቹ ጎርፍ ሊኖር ስለሚችል በተለይ በአዲስ አበባ የውሃ ፍሳሽ ቱቦዎች መዘጋት እንዳይኖር ለከተማ አስተዳደሩ የአደጋ ተከላካይ መስሪያ ቤት ለጥንቃቄ እንዲሆን የትንበያ መረጃዎችን እየሰጠን ነው ብለዋል። ጄኔራሉ ተፈናቃዮች ወደ ቀያቸው እንዲመለሱ ጠየቁ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ተፈናቃዮች ሙሉ ደህንነታቸውን ባስጠበቀ መልኩ ወደ መኖሪያ ቤታቸው እንዲመለሱ ማድረግ የፖለቲካ ጉዳይ ሳይሆን የሰብአዊነት ጉዳይ ነው ሲሉ ገልጸዋል። ፕሬዝዳንቱ ይህንን ያሉት በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ዳይሬክተር አንድሪው ሞቦግሪን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። ፕሬዝዳንት ታደሰ ወረደ አንድሪው ሞቦርጊን ጋር በነበራቸው ቆይታ ያለ ደህና መጠለያና ምግብ ተጥለው በከፍተኛ ችግር ላይ የሚገኙ ተፈናቃዮችን ለአምስተኛ የክረምት ወራት በአስቸጋሪ ሁኔታ ውስጥ ሕይወታቸውን እያሳለፉ ማየት በጣም ከባድ ነው ሲሉ መናገራቸውን ከጽህፈት ቤታቸው ያገኘነው መረጃ ያሳያል። በኢትዮጵያ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ዳይሬክተር አንድሪው ሞቦርጊን በበኩላቸው በክልሉ በተካሄደው አስከፊ ጦርነት ሳቢያ ቤታቸውን ጥሎ የተሰደዱ የክልል ነዋሪዎችን ተቋማቸው ተቀብሎ መጠለያና ምግብ እንዲያገኙ ማድረጉን አስታውሰው፣ በቀጣይ በሚደረገው የምዕራብ ትግራይ ተፈናቃዮችን ወደ ቀያቸው የመመለስ ይሁን በቀያቸው እስኪቋቋሙ ድረስ ተቋማቸው ድጋፍ እንደሚያደርግ ቃል መግባታቸውን መረጃው አካቷል። ከሶስት ባንኮች 41 ቢሊዮን ብር መዘረፉ ተሰማ። በአማራ ክልል ሰሜን ሸዋ ዞን ጣርማ በር ወረዳ መዘዞ ንዑስ ወረዳ ከሶስት ባንኮች ከ41 ሚሊዮን ብር በላይ በታጠቁ ኃይሎች እንደተወሰደ ታውቋል። በንዑስ ወረዳው ከሚገኙ ከቡና ባንክ 11 ሚሊዮን 550 ሺህ ብር፣ ከጸደይ ባንክ 1 ሚሊዮን 28 ሺህ ብር እንዲሁም ከአባይ ባንክ 29 ሚሊዮን 365 ሺህ ብር በአጠቃላይ 41 ሚሊዮን 943 ሺህ ብር መወሰዱን ወረዳው አሳውቋል። ገንዘቡን ማን እንደዘረፈው ግን በግልጽ የተባለ ነገር የለም። የሶሪያው ፕሬዝዳንት እስራኤልን አስጠነቀቁ። የሶሪያው ፕሬዝዳንት አህመድ አልሻራ እስራኤል ሀገራቸው ተገፍታ ወደ ጦርነት እንድትገባ እየጎተተችን ነው ሲሉ ወቀሱ። ይሁንና ሀገራቸው ይህን እንደማትመርጥ ጠቅሰዋል። ፕሬዝዳንቱ ይህን ያሉት የእስራኤል የጦር ጀቶች የሶሪያ የመከላከያ ሚኒስቴር መስሪያ ቤትን በቦምብ ካጋዩ በኋላ ነው ተብሏል። ፕሬዝዳንቱ በሀገሪቱ ብሔራዊ ቴሌቪዥን ባስተላለፉት መልእክትና ሶሪያውያን ወደ ጦርነት እንድንገባ እየገፋፋን እንደሆኑና ማን ሊከፋፍለን እንደሚመርጥ አሳምረን እናውቃለን ብለዋል። ፕሬዝዳንት አህመድ አልሻራ አያይዘውም ሀገራችንን ለመበተንና ጥፋትን ለመዝራት በሚለው ጦርነት እንድንገባ ህዝባችን እድል አይሰጣቸውም ማለታቸውም ተዘግቧል። ሩሲያ 1000 የዩክሬን ወታደሮችን አስክሬን በ19 የሀገሯ ወታደሮች አስክሬን መለወጧን አስታወቀች። የሩሲያ ፕሬዝዳንት አማካሪ ትላንት በኤክስ ገጻቸው ላይ እንደገለጹት ሩሲያና ዩክሬን በጦርነት ሕይወታቸው ያለፉ ወታደሮች ልውውጥ አድርገዋል። ይህም ባለፈው ወር በቱርክ በሁለቱ ሀገራት የተደረገው ድርድር አንዱ አካል መሆኑን አስረድተዋል። በድርድሩ ላይ ሩሲያውያን ወክለው የተገኙት የክሬምሊን አማካሪ ቭላዲሚር ሜዲንስኪ በመግለጫቸው በስምምነቱ መሰረት በዛሬው ዕለት 1000 የዩክሬን ወታደሮችን አስክሬን ማስረከባቸውን ገልጸዋል። ጨምረውም በምትኩ 19 የሩሲያ ወታደሮችን አስክሬን ከዩክሬናውያን መቀበላቸውን አስታውቀዋል። ይህንን የሚያሳይ ፎቶግራፍ አስደግፎ ባቀረቡት መረጃም ሩሲያ 3000 የዩክሬን አስክሬኖችን ለመመለስ ማቀዷን ገልጸው የዛሬው የዚህ አካል መሆኑን አስታውቀዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።